መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 29። ፍልስጤማውያን ሰራዊታቸውን ሁሉ በአፌቅ ሰበሰቡ። እስራኤላውያንም በኢይዝራኤል ሸለቆ ባለው ምንጭ አጠገብ ሰፈሩ። የፍልስጤም አዛዦችም
እነዚህ ዕብራውያን እዚህ ምን እያደረጉ ነው?
ብለው ጠየቁ። አንኩስም
ይህ የእስራኤል ንጉሥ የሳኦል አገልጋይ የነበረው ዳዊት አይደለምን? ከእኔ ጋር መኖር ከጀመረ እነሆ ዓመት አለፈው። እኔን ከተጠጋበት ጊዜ ጀምሮ እስካሁን ድረስ ምንም በደል አላገኘሁበትም
አላቸው። የፍልስጤማውያን አዛዦች ግን በአንኩስ ላይ ተቆጥተው እንዲህ አሉ።
ይህን ሰው ወደዚያው ወደ ሰጠኸው ቦታ ይመለስ ዘንድ ስደደው። በውጊያው ጊዜ በእኛ ላይ ተመልሶ ጠላት እንዳይሆን አብሮን ወደ ጦርነቱ መሄድ የለበትም። የእኛን ሰዎች ራስ ቆርጦ ካልወሰደ ከጌታው ጋር ሊታረቅ ይችላል። በዘፈን እየተቀባበሉ ሳኦል ሺህ ገደለ፣ ዳዊት ግን 10,000 ብለው የዘመሩለት ይኸው ዳዊት አይደለምን?
ስለዚህ አንኩስ ዳዊትን ጠርቶ እንዲህ አለው።
ሕያው እግዚአብሔርን አንተ ታማኝ ነህ። ወደ እኔ እዚህ ከመጣህበት ቀን ጀምሮ እስካሁን ድረስ ምንም ጥፋት ያላገኘሁብህ ስለሆነ አብረኸኝ ብትዘምት በበኩሌ ደስተኛ ነበርኩ። ነገር ግን ገዢዎቹ አልተቀበሉህም። እንግዲህ ተመልሰህ በሰላም ሂድ። የፍልስጥኤማውያንን ገዢዎች ደስ የማያሰኝ ምንም ነገር አታድርግ።
ዳዊትም
ለመሆኑ ምን አደረግሁ? እዚህ ከመጣሁበት ዕለት ጀምሮ እስካሁን ድረስ በአገልጋይህ ላይ ምን አገኘህበት? ታዲያ ከንጉሡ ከጌታዬ ጠላቶች ጋር የማልዋጋው ስለምንድን ነው?
ብሎ ጠየቀው። አንኩስም እንዲህ አለው።
በእኔ ዘንድ እንደ እግዚአብሔር መልአክ መልካም እንደሆንህ አውቃለሁ። የፍልስጥኤማውያን አዛዦች ግን አብሮን ለጦርነት መውጣት የለበትም ብለዋል። አሁንም አብረውህ ከመጡት ከጌታህ አገልጋዮች ጋር ማለዳ ተነሱ፣ በጠዋት ፀሐይ እንደወጣች ሂዱ
አለው። ስለዚህ ዳዊትና ሰዎቹ ወደ ፍልስጤማውያን ምድር ለመመለስ በማለዳ ተነሱ። ፍልስጤማውያንም ወደ ኢይዝራኤል ወጡ።